በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሰሞነ ሕማማት የሚጸለይ ጸሎትና የማይጸለይ ጸሎት የቱ ነው? ሰሞነ ሕማማትን እንዴት ባለ ጾምና አመጋገብ እንድናሳልፍ ነው ቅድስት ቤተ ክርስቲያናችን የምታዘን? ተወዳጆች ሆይ፣ ከፊታችን ባለው ሰሞነ ሕማማት ብዙዎቻችሁ የሚጸለዩትና የማይጸለዩት ጸሎቶች ጥያቄ እንደሚሆንባችሁ ግልጽ ነው። ስለዚህ ይህንን ጥያቄ በተቻለኝ አቅም ለመመለስና እናንተም ተረጋግታችሁ አውቃችሁ ሕማማትን በስግደት ብቻ ሳይሆን በጸሎት እንድታሳልፉ ጥቂት ይህን እላለሁ። በዚህ በሰሞነ ሕማማት አንዳንዶች ይህ አይጸለይም፣ ይህ ይጸለያል እያሉ ምክንያቱን ሳያስረዱና ሳያውቁ ሲጽፉ ይስተዋላል። ይህ ደግሞ ምዕመናኑን በጸሎት ዙሪያ ጥያቄና ውዝግብ ውስጥ ይከታቸዋል። እንደሚታወቀው በዚህ በሰሞነ ሕማማት የጌታችን ሕማም፣ ስቃይ፣ መከራ የሚታሰብበት እንጂ የሌሎችን የቅዱሳንን በዓላት አብረን የምናስብበት ጊዜ አይደለም። ምክንያቱም የእነሱ በዓል ከጌታ ሕማም፣ ስቃይና መከራና ለሰው ልጆች ከከፈለው ውለታ አይበልጥምና። እንኳን እኛ በዚህ በሰሞነ ሕማማት በአጸደ ነፍስ ያሉትም ቅዱሳን የጌታን ሕማም የሚያስቡበት እንጂ የራሳቸውን ክብር የሚሹበት ጊዜ አይደለም። በሰሞነ ሕማማት ምዕመናኑ ከሚጸለየው ጸሎቶች ውስጥ ውዳሴ ማርያም፣ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ አርጋኖን፣ ሰኔ ጎልጎታ፣ ትምህርተ ኅቡዓት፣ ድርሳነ ማሕየዊ፣ ድርሳነ መድኃኔ ዓለም ወዘተ ናቸው። አንዳንዶች ከየት እንዳገኙት ባላውቅም ውዳሴ ማርያምና ዳዊት ብቻ ነው የሚጸለየው ይላሉ። ግን ከላይ የዘረዘርኳቸው ጸሎቶች በሰሞነ ሕማማት ይጸለያሉ። በእርግጥ በሰሞነ ሕማማት የማይጸለዩ ጸሎቶች ተብሎ ሳይሆን የሰሞነ ሕማማት ስርዓት በዚህ ሳምንት የማያካትታቸው ጸሎቶች አሉ። እነሱም መልክአ ማርያም፣ መልክአ ኢየሱስ አይጸለዩም። ግን በግብረ ሕማማት ላይ አባ ጊዮርጊስ የደረሰው መልክአ ሕማማቱ በዜማ ይጸለያል። ይህ የሚያሳየው የጌታን ሕማም በተመለከተ ለጌታ ሕማም የሚስማማ መልክዓ መጸለዩን ነው። በመልክዓ ኢየሱስ ላይ ሰላም ለትንሣኤከ፣ ሰላም ለዕርገትከ የሚሉ ሰላምታዎች ወይም ምስጋናዎች አሉ። ስለዚህ እስከ ዓርብ የጌታ ትንሣኤና ዕርገት ሳይሆን ሕማማት ስለምናስብ ነው የማንጸልየው። እንዲህ በሰሞነ ሕማማት የመላእክት ድርሳናትና የቅዱሳን ገድላት አይጸለይም ወይም አይነበብም። ይህም የሆነው ቢጸለይ ነውር ኖሮበት ሳይሆን በሰሞነ ሕማማት ቅዱሳን መላእክትና ቅዱሳን አባቶችና እናቶችን በድርሳናቸው፣ በገድላቸው፣ በመልክዓቸው የምናስብበት ጊዜ ስላልሆነ ነው። ግን በግብረ ሕማማት ድርሳነ ዮሐንስ አፈወርቅና ድርሳነ ስምዖን ዘአምድን ይነበባል። እንደሚታወቀው በሰሞነ ሕማማት ላይ የግዝት በዓላት ወይም ታላላቅ በዓላት ቢውሉ ሰሞነ ሕማማቱ ስለሚሽራቸው እነሱ እንኳን አይታሰቡም። ዋና ዓላማው በሰሞነ ሕማማት በቤተ ክርስቲያናችን ብዙ መጻሕፍት ስለሚነበቡ ከጸሎታችን ባሻገር የሚነበቡትን መጻሕፍት በነፍሳችን እያዳመጥን የጌታን ሕማም እንድናስብ ነው። ከላይ እንዳየነው መልክአ ማርያምና መልክአ ኢየሱስ የማይጸለዩት እነዚህ ጸሎቶች የግል ብቻ ሳይሆኑ የማህሌት ምስጋናዎች ናቸው። ስለዚህ በዚህ በሰሞነ ሕማማት ማህሌት፣ ቅዳሴ ከጸሎተ ሐሙስ በስተቀር ስለሌለ እነዚህ ጸሎቶች ለጊዜው አረፍ ይላሉ። ግን አርጋኖን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ሰኔ ጎልጎታ፣ ውዳሴ አምላክን በግል መጸለይ የሚከለክል ስርዓት የለም። ያ የተረገመ መናጢ በየሰው እያደረ አጉል የቤተ ክርስቲያን የሥርዓት ጥበቃ እየመሰለ ሰሞነ ሕማማትን እያታከከ ከጸሎት ሕይወት እንዳያዘናጋን እንጠንቀቅ። ቢቻል በዐቢይ ጾም የተዳከምን በዚህ ሳምንት በጸሎትና በስግደት መበርታት ልንጋደል ይገባናል። እንኳን ጸሎት ትተን የጸለይንም ፈተናችንና መከራችንን እኛ ነን የምናውቀው። በተረፈ ድርሳነ ማሕየዊ የሚባለው ስለ ጌታችን ሕማም፣ ስቃይ፣ መከራ በአስገራሚ ሁኔታ የሚነግረን መጽሐፍ ገዝታችሁ ጸልዩት። ምክንያቱም ድርሳነ ማሕየዊን በሰሞነ ሕማማት ብቻ ሳይሆን የጌታን መከራና ውለታ እያሰበ አርብ አርብ ቀን የሚጸለየው በነፍሱም በሥጋውም ይከብራል። በመንግሥተ ሰማያትም ዕድል ፈንታው ጽዋ ተርታው ጌታችን ከገነዙት ከኒቆዲሞስና ከዮሴፍ ጋር ይሆናል። እንዲሁም በሰባቱ ጊዜያት የሚጸልየው ሰው ቢኖር በነፍሱም በሥጋውም ፈጽሞ ይከብራል። በመንግሥተ ሰማያትም ዕድል ፈንታው ጽዋ ተርታው እስከ 70 ዘመን ድረስ በየቀኑ የጌታውን መከራ እያሰበ ካለቀሰ ከጌታ ባለሟል ከቅዱስ ዮሐንስ ጋር ይሆናል የሚል ታላቅ ቃል ኪዳን ያለው ነው። አራቱ ወንጌላውያንና ጌታችን የመከራውን ነገር ያስተማራቸው ኤልሳቤጥ፣ መልቴዳ እና በርዜዳ የጻፉትን ድርሳነ ማሕየዊን በመጸለይ የጌታን ሕማም ልናስብና ከቃል ኪዳኑ በረከት ልንሳተፍ ይገባናል። ድርሳነ ማሕየዊ ልክ እንደ ውዳሴ ማርያም የየዕለት ወይም ከሰኞ እስከ እሁድ የተከፋፈለ በመሆኑ ለመጸለይ አይከብድም። በዚህ በሰሙነ ሕማማት እመቤታችን በልጇ የተነሳ ብዙ መከራ ደርሶባታልና ጌታም በእሷ ሥጋ ተሰቅሏልና እሷን በውዳሴ ማርያም፣ በአርጋኖን፣ በሰኔ ጎልጎታ፣ በጸሎተ ባርቶስ ልናስባት ልናመሰግናት ይገባል። ሥላሴንም በሰይፈ ሥላሴ ልናመሰግናቸው ይገባል። ጌታችንንም በሰይፈ መለኮት፣ በውዳሴ አምላክ፣ በዳዊት በድርሳኑ ልናስበውና ልናመሰግነው ይገባል እንጂ በሕማማት ምክንያት ከጸሎት ልንርቅ አይገባም። ሰሞነ ሕማማትን እንዴት ባለ ጾምና አመጋገብ እንድናሳልፍ ነው ቅድስት ቤተ ክርስቲያናችን የምታዘን የሚለውን ስናይ፣ በዚህ በሰሞነ ሕማማት የቤተ ክርስቲያናችን የሥርዓት መጽሐፍ የሆነው የካህኑንም የምዕመናኑንም የሰሞነ ሕማማት የጾምና የአመጋገብ አክራሞት እንጠቀምበት ዘንድ ጸጋና በረከት እናገኝበት ዘንድ ይደነግግልናል። ወዳጆቼ፣ በዚህ በሰሞነ ሕማማት ፍትሐ ነገሥት አንቀጽ 15 በቁጥር 578 ላይ ጨው ያለው ቂጣ እንድንበላና የእግዚአብሔር ውሃ እንድንጠጣ ያዘናል። እንዲሁም ፉቴ ማለት ልምድ ያለንን ሰዎችን በእነዚህ ቀኖች ከወይን ከስጋ ተለዩ በማለት በጸሎት እንድንመሰጥ እንጂ መጠጥ እንዳንጨልጥ ያዘናል። እዚህ ላይ ልብ ልንለው የሚገባን ሰሞነ ሕማማትን በቂጣና በውሃ የመጾም ጸጋና ልምድ ያለን ሰዎች ብንተገብረው ብዙ በረከት እናገኝበታለን። ልምዱና ጸጋው የሌለን ከሆነ ግን ጽኑ ግዴታ ውስጥ አንገባም። ቂም ቋጥረን፣ ነገር ሸርበን፣ ከወዳጃችን ተናቁረን፣ በሐሜት ተጨማልቀን፣ ስድብን በምላሳችን ተሸክመን እንኳን ቂጣ እየቆረጥንም ለምለም እንጀራ በጥሩ ወጥ እየበላን ባንጾም ይሻላል። ምክንያቱም አፋችንና ልባችን የማይገናኙበት፣ ቃሉና ተግባሩ የተራራቁበት ጾማችን ጾም ሳይሆን በረከት አልባ ልምድ ነው የሚሆነን። በሰሞነ ሕማማው ውስጥ ባለው የአክፍሎት ቀኖች እንደ መንፈሳዊ ልምዳችንና ብርታታችን በሁለት መልኩ በአማራጭ ያስቀምጥልናል። ይህንንም አርብና ቅዳሜን ግን ሁለቱንም በአንድነት ጹሟቸው፣ የሚችል እስከ ሌሊት ዶሮ ጩኸት ጊዜ ድረስ እስከ ቅዳሜ ማብቂያ ድረስ ምንም ምንም አይቅመስባቸው። ሰውየውም ሁለቱን ቀኖች በአንድነት መጾም ባይችል ግን የቅዳሜን ጾም ይጹም በማለት አስቀምጦልናል። ይህንን ዘርዘር አድርገን ስናየው አርብንና ቅዳሜን ግን ሁለቱን በአንድነት ጹሟቸው ያለው የሁለቱን ቀን አክፍሎትን ነው። ሐሙስ በልተን አርብን ስግደት ውለን አርብን እህል ውሃ ሳንቀምስ ቅዳሜንም ውለን ከትንሣኤ ቅዳሴ በኋላ እንድንገድፍ ያዘዘበት ነው። ሁለቱም ቀኖች በአንድነት መጾም ባይቻል ግን የቅዳሜን ጾም ይጹም ማለቱ አርብን በጾምና በስግደት ውለው የማክፈል ልምድ የሌላቸው፣ የጾም ልምድ የሌላቸው ግን መጾም የተቻላቸው ወጣንያን፣ ጎልማሶች፣ አዛውንቶች የስቅለት ዕለትን ማክፈል ቢያቅታቸው አርብን በልተው ቅዳሜን ግን ያክፍሉ ማለቱ ነው። ይህ ትእዛዝ በደዌና ለመጾም የማያበቃ ልዩ ችግር ያለባቸው ሰዎች ያገናዘበ ነው። በሰሙነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 593 ላይ ሴቶች ጌጣቸውን እንዲተዉ ያዛል። ይህም የሆነው ማንም ሰው ዘመድ ሞቶበት አሊያም ለቅሶ ቤት ሲሄድ ለሐዘን የሚመች ልብስ እንጂ ዓይን የሚገባ ጌጣጌጥ አድርጎ አይሄድም። ይህ ሰሞነ ሕማማት የጌታችንን ስቅለትና ሞት እያሰብን የምናዝንበት እንጂ የምንጌጥበት ስላልሆነ ነው። ሴቶች ጌጣቸውን አውልቆ ከመጋጌጥ የሚከለከሉት። እንዲሁም በዚህ በሰሞነ ሕማማት ባልና ሚስት ሩካቤ ሥጋ እንዳይፈጽሙ ክብርት በምትሆን በሕማማት ወራት ይችን ኃጢአት ለሚሰራት ሰው ወዮለት በማለት ያስጠነቅቃል። በአጠቃላይ በቅድስት ቤተ ክርስቲያናችን ስርዓት መሰረት በዚህ ሰሞነ ሕማማት የተከለከሉት ነገሮች እጅ ተጨባብጦ ሰላምታ መሰጣጠት፣ መስቀል መሳለምና ማሳለም፣ ክርስትና ማንሳት፣ ክህነት መስጠት፣ ፍትሐት ማድረግ፣ መስከር፣ አብዝቶ እስከ ቆፈት መብላት፣ በተለይም የላመ የጣመ መብላት፣ ዋዛ ፈዛዛ፣ ሳቅ ጨዋታ፣ ጭፈራ ፈጽመው የተከለከሉ ናቸው። ጸሐፊ ቀሲስ ሄኖክ ወልደ ማርያም። መልካም ሰሞነ ሕማማት።